ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? አንድ ሰዓት ሆነና ኢቲቪ ዜና 57 ሁለተኛው ምዕራፍ ተመልሷል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ አበይት ነጥቦቹን እናስቀድማለን። የቦረና ኦሮሞ የገዳ ስርዓት አካልና የዲሞክራሲ መገለጫ የሆነው የባሊ የስልጣን ርክክብ ስነ ስርዓት በቀጣዩ የካቲት ወር እንደሚካሄድ ተገለጸ። አሽከርካሪዎች ከመናኸሪያ ከወጡ በኋላ ለተጨማሪ ክፍያ ያስገድዱናል ሲሉ የወልቂጤ ከተማ የሕዝብ ትራንስፖርት ተገልጋዮች ቅሬታቸውን ገለጹ። በቤንሻንጉል ጉሙዝ ክልል ባለፉት 6 ወራት 16 ኩንታል ወርቅ ተመርቶ ወደ ብሔራዊ ባንክ መግባቱን የክልሉ ማዕድን ሀብት ልማት ቢሮ አስታወቀ። ሰለሞን ኃይለ ኢየሱስ ነኝ። ዜናዎችን እየመራው ቆያለሁ። በያላችሁበት አብራችሁን ዝለቁ።
ካየናቸው case ኦች ከመቶዎች ውስጥ ወደ 65% የሚሆኑት ያስከተሉት ውጤት ሞት ነው።
ማድረግ የማይገባውን በማድረጉ ሊሆን ይችላል ችግር የተፈጠረው ነው።
Expire ባደረጉ ለምሳሌ መጠቀም በማይገባቸው እንዲጠቀሙ የሚያደርጉ ከሆነ ዞሮ ዞሮ የሕክምና ስህተት እንዲፈጠር ነው የሚያደርገው።
አንድ የሕክምና ስህተት ተፈጥሮ ያን የሕክምና ስህተት ለማስረዳት ባለሙያ ስንፈልግ አናገኝም።
በጣም እናንተ ጋር የማይደርሱ እልፍ አላፍ የሕክምና ስህተቶች ከትንሽ ከትልቅ አለ ተቋም ላይ።
Refer ካላመጣ አናክም ተብሎ ለህልፈት የተዳረገን ታማሚ ይህንን እውነት ከሀገሪቷ system እንትን ጋር እናገናኘዋለን።
ባለሙያው ይህንም መሳሪያ አምጡልኝና ላገልግል ብሎ ላድን ብሎ ሲል መሳሪያው አልሰራም ከተባለ የስርዓት ችግር ነው፣ የባለሙያ አይደለም።
ቀዳሚ ወደ ሆነው ዜና አልፋለሁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በደቡብ ምዕራብ ክልል ዳውሮ ዞን የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካን መርቀው ስራ ማስጀመራቸውን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻሉን ባሻገር ለበርካታ የአካባቢው ነዋሪዎች የስራ ዕድል የፈጠረ ስለመሆኑ ገልጸዋል። ጠቅላይ ሚኒስትሩ ይህ በዚህ እንዳለ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ጅማ ከተማ የተደረገላቸውን አቀባበል በተመለከተ ተከታዩን ተከታትለን እንመለስ። እንቀጥላለን። ወደ ሌሎች ዘገባዎች ይሻገራለሁ። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በክልል የቤቶች ልማት ዘርፍና አገልግሎት አሰጣጥ ላይ ክፍተት ስለመኖሩ አስታወቀም። ቋሚ ኮሚቴው የከተማና መሰረተ ልማት ሚኒስቴርና ተጠሪ ተቋማትን የ2017 የበጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርትን ገምግሟል። ዘጋቢያችን ህይወት አበበ ተከታዩን አጠናቅራለች።
የተለያዩ አካባቢዎች ተግባራዊ እየተደረገ የሚገኘው የኮሪደር ልማት በከተሞች ከፍተኛ ውጤት የተመዘገበበት እንደሆነ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው የከተማና መሰረተ ልማት ሚኒስቴርና ተጠሪ ተቋማትን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርትንም ገምግሟል።
በከተሞች የተጀመሩ የኮሪደር ልማት ስራዎች ውጤታማነትን አስመልክቶ በአዲስ አበባ ከተማ የተሰራው ስራ አበረታች ነው። በሌሎች ትልልቅ የክልል ከተሞችም የተጀመሩ ስራዎች ተስፋ ሰጪ ቢሆኑም በትንንሽ ከተሞች በተመሳሳይ ጊዜ መጀመሩ ከመንግስት ገቢ አንጻርና ከኑሮ ውድነት ጋር ሲታይ በአንዳንድ ከተሞች ስራው ቶሎ ተጨባጭ ውጤት ካለማሳየት የተነሳ ቅሬታዎች እየተነሱ ይገኛሉ። በመሆኑም ውጤታማ ክትትልና ቁጥጥር ከማድረግ አንጻር እንዲሁም ስራው ዓላማውን እንዳይስት ከማድረግ አኳያ ምን ተሰርቷል?
የትኛው ከተማ ነው የኮሪደር ልማትን መስራት ያለበት? ሁሉም ከተማ ነው ወይ የኮሪደር ልማትን የሚጀምረው የተባለው concern ትክክለኛ concern ነው። ትናንሽ ከተሞች ምናልባት እኮ ህንጻም የሌለበትም ጭምር የኮሪደር ልማት ነው ተብሎ የሚፈርስበት አግባብ ትክክል አለመሆኑን feedback ሰጥተናል። እሱ ትክክል አይደለም። እኛ የአሰራር ስርዓትን አዘጋጅተናል። የአሰራር ስርዓትን ስናዘጋጅ ከተሞች በፈርጃቸው ልክ ነው መስራት ያለባቸው፣ በነዋሪ ብዛት፣ በ economic እንቅስቃሴና and then ምን ያህል impact ማምጣት ይችላል ከሚለው ብቻ እንጂ አንድ ቀበሌ ሁለት ቀበሌ ያላትም ከተማ ተነስታ ይሄንን እንድትሰራ አይደለም።
በተጨማሪም በክልል የቤቶች ልማት አስተዳደር ዘርፍ ላይ ክፍተት መኖሩ የተነሳ ሲሆን የማዘጋጃ ቤት አገልግሎት እርካታ 65% ሆኖ መመዝገቡ በዘርፉ ላይ የአፈጻጸም ክፍተት መኖሩን አመላካች መሆኑ በቋሚ ኮሚቴው ተገልጿል።
እንግዲህ እኛ ሀገር አንዱና ፈተናው online service አሁን በሁሉም አካባቢ ለመስጠት የ data ችግር ነው። Data ከሌለ ኦንላይን አገልግሎት መስጠት አይቻልም። ለምሳሌ መሬት ተመዝግቦና ተቆጥሮ register መደረግ አለበት። መሬትን ጉዳይ online service ለመስጠት የደረቅ ቆሻሻን ኦንላይን አገልግሎት ለመስጠት street addressing መሰራት አለበት። የትኛው አካባቢ ነው ያለ የሚለውን detect የሚደረግበት street addressing መሰራት አለበት። የግንባታ ፍቃድን ለመስጠት ከግንባታ ፍቃድ ጋር የተያያዙ ማሽነሪዎችና አገልግሎት ተጠቃሚዎች register መደረግ መቻል አለባቸው። እንዲህ እና የመሳሰሉት ጉዳዮች ስላሉ አሁን በፍጥነት መስጠት አልቻልንም።
በቅርቡ የቋሚ ኮሚቴው በክልል ባደረገው የመስክ ምልከታ የቤቶች ልማትና አስተዳደር ዘርፍ ደካማ አፈጻጸም መኖሩን ያረጋገጡ ስለሆነ ይህን ለማሻሻል የተያዘ አቅጣጫ ካለ።
እንግዲህ እኛ እንዳለን ሪፖርትና ክትትል ግን ለውጦች እየመጡ እንደሆነ በተግባር በተጨባጭ እያየን ነው። ቁጥሮችም ያው ቁጥሮች አይዋሹም ይባላልና ቁጥሮችም እሱን ነው እየተናገሩ ያሉት። እንደው ዝም ብዬ ለማነጻጸሪያ እንኳን ባይ በዚህ በጀት ዓመት 20,754 ቤቶች በመንግስት ቀጥተኛና ቀጥተኛ ባልሆነ ድጋፍ ራሱ መንግስት በጀት መድቦ እንደዚሁም ባለሀብቱን አስተባብሮ 20,754 ቤቶች ተገንብተዋል።
የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ክልሎችና ከተማ አስተዳደሮች መሬትን በጨረታ ለማቅረብ ተግዳሮቶች መኖራቸውን አንስተዋል። ከዚህ በተጨማሪም በአንዳንድ አካባቢዎች የሚስተዋለው የጸጥታ ችግር እቅዶችን በተፈለገው ልክ ለማሳካት አስቸጋሪ ሁኔታዎችን እንደፈጠረም አስረድተዋል። ይህ በእንዲህ እንዳለ ግን መንግስት ለዘርፉ የሰጠውን ትኩረት በመጠቀም ከሁሉም ባለድርሻ አካላት ጋር በቅንጅት መስራት እንደሚገባ አጽንኦት ሰጥተዋል።
ዜናዎቻችን እንደቀጠሉ ናቸው። በቤንሻንጉል ጉሙዝ ክልል ባለፉት 6 ወራት 16 ኩንታል ወርቅ ተመርቶ ወደ ብሔራዊ ባንክ ስለመግባቱ የክልሉ የማዕድን ሀብት ልማት ቢሮ አስታውቋል። በክልሉ ከ400 በላይ ወርቅ አምራች ልዩ አነስተኛ ማህበራት በወርቅ ምርት ስራ ስለመሰማራታቸውም ተጠቁሟል። ዘጋቢያችን ጀማል አህመድ ከስፍራው ተከታዩን አድርሶናል።
የቤኒሻንጉል ጉሙዝ ክልል በርካታ የማዕድን ሀብቶች በስፋት የሚገኙበት አካባቢ ነው። በተለይ የወርቅ ምርት ክልሉ የሚታወቅበት መገለጫ ሆነዋል። የክልሉ ነዋሪዎችም በተፈጠረላቸው የወርቅ ምርት ስራ በመሳተፍ ተጠቃሚ መሆን ጀምረዋል። የኩርሙክ ወረዳ ወጣቶችም በዘርፉ በመሰማራት የተሻለ ውጤት እያገኙ መሆኑን ይገልጻሉ።
እዚህ የምንሰራው አንድ ስር ሆነን ነው የምንሰራው። ወርቁም አሪፍ ነው፣ ምንም አይደለም። አንዳንድም ይገኛል፣ አንዳንድም አይገኝም። እንደ እድል አይነት ነው።
የወርቅ ስራ የሚመለከት ጥሩ ነው፣ ደህና ነው፣ እናገኛለን። እድል በ chance ስለሆነ የሚያገኛለ የሚያጣምም አለ። ስለዚህ እኔ ደግሞ በአቅሜ ደህና ነኝ።
ድሮ እኛ ሳር ቤት ላይ ነው እኛ የሚነታኛ፣ አሁንም ደግሞ ቆርቆሮ ቤት ሰርተናል።
ህጋዊ ግብይትን በመከተል የሚያገኙትን ወርቅ ወደ ብሔራዊ ባንክ እንደሚያስገቡም አምራቾቹ ገልጸዋል።
እኛ ማህበር ያው በጥቁር ገበያ እኛ ይጠቀመን አይደለም፣ በባንክ ነው እኛ የምንጠቀመው። ሁሌ ያው በቃ እኛ ባገኘንበት ሰዓት እኛ ወደ ባንክ ላይ እናስገባለን።
የቤኒሻንጉል ጉሙዝ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ አድማሱ ሞርካ ከ400 በላይ ልዩ አነስተኛ ማህበራት በዘርፉ መሰማራታቸውን ገልጸዋል።
ከ400 በላይ የሚሆኑ በልዩ አነስተኛ የተደራጁ የኛ የክልሉ ተወላጅም ነባር ብሔረሰብም ተደራጅቶ በጣም ጥሩ ስኬት ላይ እንደሆነ ይህን ባጭሩ መገምገም ይቻላል ማለት ነው። ወደ 257 የሚሆኑ የአዘዋዋሪ ፈቃዶች ሰጠናል ማለት ነው። ወርቁን ወደ ብሔራዊ ባንክ የሚያስገቡ አካላቶች አሰራሩን ተስተካክለው በየወረዳ ነው የምንሰጠው ማለት ነው። አሁን ፈቃድ ዝም ብሎ ረንደም ላይ አይሰጥም። ስለዚህ ይሄ ትልቅ ለውጥ ነው ብለን ያሰብነው።
የማክሮ ኢኮኖሚ ማሻሻያው ዘርፉን አነቃቅቶታል ያሉት ኃላፊው በግማሽ ዓመቱ 16 ኩንታል ወርቅ ክልሉ ማምረቱንም ጠቁመዋል።
ሁለቱ ሩብ ዓመት ስንገመገም ወደ 16 ኩንታል ገቢ ያደረገንበት ሁኔታ ነው ያለው። ያ ማለት ምንድን ነው? ወደ ኪሎግራም ስንቀይር 1697 ኪሎግራም አስገብተናል በዚህ 6 ወር ውስጥ ማለት ነው።
የማዕድኑን ዘርፍ በቴክኖሎጂ በማገዝ የተሻለ ምርት እንዲገኝና ማህበረሰቡም ተጠቃሚ እንዲሆን ክልሉ እየሰራ መሆኑም ተገልጸዋል።
አሽከርካሪዎች ከመናኸሪያ ከወጡ በኋላ ለተጨማሪ ክፍያ ያስገድዱናል ሲሉ የወልቂጤ ከተማም የሕዝብ ትራንስፖርት ተገልጋዮች ቅሬታቸውን ገለጹ። ችግሩን ለመቅረፍ የማዕከላዊ ኢትዮጵያ ክልል የትራንስፖርትና መንገድ ልማት ቢሮ ከዚህ ጉዳይ ጋር ግንኙነት ያላቸውን ባለድርሻ አካላት ላይ እርምጃ እየወሰደ ስለመሆኑ አስታውቋል። ባልደረባችን መለስ አምዴ ተከታትሎታል።
በወልቂጤ ከተማ መናኸሪያ የትራንስፖርት አገልግሎቱን ለማዘመንና የተገልጋዩን ማህበረሰብ እንግልት ለመቅረፍ ተገቢ ከተደረጉ አሰራሮች መካከል e-ticketing ወይንም ተሳፋሪዎች አስቀድመው የተቀመጠውን ታሪፍ ከፍለው የሚስተናገዱበት አገልግሎት አንዱ ነው። ይህ አሰራር ተገልጋዩ ማህበረሰብ ያልተገባ ክፍያ እንዳይከፍል የሚያግዝ ቢሆንም በርካታ አሽከርካሪዎች ከመናኸሪያው ከወጡ በኋላ አገልግሎቱን ተግባራዊ እንደማያደርጉና ተሳፋሪዎችም ለተጨማሪ ክፍያ እንደሚዳረጉ ይናገራሉ።
ሁለት ቲኬት ይቆርጡና ቲኬት ሞላ ይሉናል። ምንድን ነው ብለን በምንጠይቃቸው ሰዓት ውጭ ላይ ሰው አላቸው፣ ህጻናት ይዘዋሉ። እኛ ግን እነዛን ሰዎች አናያቸውም። መኪናዎቹ ደግሞ ለምን አይመጡም ብለን ስንጠይቅ ውጭ ውጭ አሁን ርቀት ስትሄድ ሚጭን መኪና አለ። ታሪፉን ፈርቶ ነው፣ ቲኬቱን ፈርቶ ነው። ቲኬት 320 ብር ይቆረጣል። ውጭ ላይ 400 ብር እየጫኑ ነው። ስንገባ ተሰለፍን። እስካሁን ድረስ በቀላሉ ፀሐይ እየመታን ነው። ግን ቢሮ ሄደን ጠየቅን፣ መኪና ይመጣል ነው የሚባለው። አዲስ አበባ ሄደን ሌላ ቦታ የምንሄድበት አማራጭ አለ። እስካሁን ገብተን ይኸው ምንም ያገኘነው መፍትሄም የለም፣ ምንም ነገር ማለት ነው።
አጋጣሚውን ያለውበት ቦታ አሪፍ ነው፣ ወረፋ የለውም፣ ብዙም ያን ያክል አይደለም። ግን አንዳንድ ቦታ ስታየው ግን ሰው ይጉላላል። መኪኖቹ መግባት አለባቸው። ወደ አንድ ቦታ ያሉት ከአንድ ቦታ ብዛት ያሉት ወደ አንድ ቦታ shift መደረግ አለበት ብዬ አምናለሁ።
ከመናኸሪያ ውጪ የሚደረገውን ይህ ተገቢ ያልሆነ የታሪፍ ጭማሪን የሚተገብሩ አሽከርካሪዎች የመንገድ ላይ ጉዟቸውንም ጭምር ሕገወጥ በሆነ መንገድ እንደሚያልፉ ነው አሽከርካሪዎች የሚጠቁሙት።
ሁሉም አሽከርካሪ አንድ አይነት አይደለም። አንዳንዴ ከግቢ ከወጣ በኋላ ትርፍ የመጫን ነገሮች ሊኖሩ ይችላሉ፣ ከመናኸሪያ ግቢ ከወጣ በኋላ። ስለዚህ ያንን ትርፍ ነገሮችና እንትን ጭማሪ ነገሮች የሚጠይቅ አሽከርካሪ ካለ መንገድ ላይ ያው የሚገጥመው ነገር የሚታወቅ ነው። ያንን እንትን ባለው ልክ፣ ህገወጥ በሆነው ልክ የሚያልፍበትን መንገዱም ላይ እንደዛ አይነት ነገሮች የሚያጋጥሙ ነገሮች አሉ፣ በየቦታው ወጪዎች አሉ።
ይህን ችግር ለመቅረፍም መንግስት ተገቢውን እርምጃ እየወሰደ መሆኑን ነው የገለጸው።
እኛ እዚህ ግቢ ውስጥ በደንብ እንቆጣጠራለን። አንደኛ ለተሳፋሪው ግንዛቤ እንሰጣለን። ገንዘብ እንዳትጨምሩ፣ ቲኬት የያዘ ሰው እነዚህ ነገሮች ፈትሸን እናስወጣለን። ካጠገብ ዶሮ ገንዘብ ጨምሩ የሚል lobby የሚያደርግ አካል እንዳይኖር ክትትል፣ ቁጥጥር እናደርጋለን። ዋናው አሁን የተቸገርንበት ሚዲያውም እንዲያግዘን የምንፈልገው ነገር ከወጣ ከዚህ ከከተማ ውጭ ከሄዱ በኋላ maybe የሚጨመሩ ነገሮች አሉ፣ ጨምሩ የሚባሉ ነገሮች አሉ። ያ ደግሞ መንገድ ላይ የሚቆም ትራፊክ፣ መንገድ ላይ የሚቆም ሕግ የሚያስከብር አካል ከዳር ቆሞ ተመልካች ከመሆን ይልቅ ምን ችግር አለ ብሎ የሚጠይቅ ከመጥፋቱ እንጂ እኛ ጋር ምንም አይነት ችግር እንደሌለ ላስረዳ እፈልጋለሁ።
Almost አሁን አንድ አመት ብለን መጥቀስ እንችላለን የጀመርነው። ለውጡ አለ ብለን የምንለው በፊት ከነበረው በአንጻራዊነት ነው። ሙሉ በሙሉ የጸዳ ነገር ላይኖር ይችላል።
እኛ ባለን መረጃ ይሄ ደላላ የሚባለው actually ሁሉም ደላላ እየሆነ የመጣበት ሁኔታ በእርግጥ አለ። የከተማው የስምሪት ባለሙያም የደላላነት ሚና የሚጫወትበት ሁኔታ አንዳንድ ቦታ ላይ አግኝተናል። ለምሳሌ ብዙዎችን ያገድንበት ያባረንበት ሁኔታም አለ። የኛ የስምሪት ባለሙያ ሆነው የደላላነት ሚና የሚጫወቱ ህዝቡን በማንገላታት ሂደት ውስጥ ሚና ያላቸው ሰዎች አሉ። ይሄ በሂደት ይጠራል ብለን ነገር ግን ስራዎችን እየሰራን ነው።
በክልሉ በመናኸሪያዎች ውስጥ ያለውን የአሰራር ስርዓት ማዘመንና ከመናኸሪያ ውጭ ያለውን ችግር ለመቅረፍ ደግሞ መንግስት ከህብረተሰቡ ጋር በቅርበት ለመስራት ማቀዱን ነው የተገለጸው።
የቦረና ኦሮሞ የገዳ ስርዓት አካልና የዲሞክራሲ መገለጫ የሆነው የባሌ የስልጣን ርክክብ ስነ ስርዓት በቀጣዩ የካቲት ወር እንደሚካሄድ ተገለጸ። የባሌ የስልጣን ርክክቡን በማስመልከት የፓናል ውይይት ከፍተኛ የስራ ኃላፊዎች በተገኙበት ተካሂዷል። የቦረና ኦሮሞ የገዳ ስርዓት ከትውልድ ወደ ትውልድ እየተላለፈ ከ560 ዓመታት በላይ ያስቆጠረ ትውፊት ነው። 71ኛው የቦረና አባገዳ ኩራ ጃርሶ በገዳ ስርዓት የስልጣን ማጠናቀቂያ 8ኛ ዓመታቸው ላይ ይገኛሉ። እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ ባነሳነው ሀሳብ ዙሪያ ተጨማሪ ማብራሪያዎችን ሊሰጡኝ የምስራቅ ቦረና ዞን አስተዳዳሪ አብዱረዛቅ ሁሴን እዚህ ስቱዲዮ ይገኛሉ። መጠነኛ ቆይታ ይኖረኛል። ለጊዜዎት አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁት።
እንግዲህ የስልጣን ርክክቡ በሚቀጥለው የካቲት ወር ይካሄዳል እያልን ነው። ርክክቡ ሲደረግ በተለይ ትውፊቶችን ከማበልጸግ ከማሳደግ የገዳ ስርዓት ለዘመናዊ የዲሞክራሲ ስርዓት ግንባታ ሊኖረው የሚችለው ፋይዳ እንዴት ነው የሚገለጸው?
እንደሚታወቁት በኦሮሞ ባህል ውስጥ ትልቁ ስርዓት የሚባለው የገዳ ስርዓት ነው። ይሄ የገዳ ስርዓት በብዙ ዘመናቶች ውስጥ ሲቆዩት የነበሩት ስርዓትና በተለይ በቦረና ዞን ውስጥ በ8 ዓመታት ውስጥ ሲለዋወጡ የቆዩትና አሁን 72ኛ ላይ የደረሰ ስርዓት ነው። ይህ ስርዓት በእኛ ዘመን ለመጀመሪያ ጊዜ በኦሮሚያ ክልላዊ መንግስት ትኩረት አግኝቶ በትልቅ ceremony እየተሰራ ያለ ስርዓት ነው። ይህ ስርዓቶቹ ሶስቱ በራቶች ውስጥ በአሬሮ ወረዳ በበዳሳ አርዳ ጂላ ላይ ሲከናወን ቆይተዋል። ይህ ሲከናወን ቆዮ አንደኛው ገልማ አዳ ነው። ገልማ አዳ ገልማ እሱ ተከናውኖ አያና ሙዳ ብዙ አያና ሙዳዎች አሉ። እነሱ ሁሉም ተጠናቆ ዛሬ ደግሞ panel discussion ኑ በአዲስ አበባ ዙሪያ ላይ በአዲስ አበባ ከተማ ውስጥ እየተከናወነ ያለ ስርዓት ነው። ይሄ ስርዓቱ ዋነኛ ዓላማው እንደሚታወቁት ኦሮሞ ገዳ ውስጥ ትልቁ ስርዓትና ሲተዳደርበት የቆየው ስርዓት አንዱ የሆነው የገዳ ስርዓትን አብዛኛው ስርዓቱ የሰላም የዴሞክራሲ እንዲሆንና ህብረተሰቡ ውስጥ ተጠቃሚነቱን የጎለበት እንዲሆንና ከትውልድ ወደ ትውልድ እንዲተላለፍ ሲደረግ የቆየ ስለሆነ ይሄኛው ደግሞ የካቲት 25 እስከ 30 በአሬሮ ወረዳ በበዳሳ አርዳጅላ ላይ የሚከናወን በዓል ነው ማለት ነው።
ለዲሞክራሲ ስርዓት የሚኖረው ፋይዳ ምንድን ነው? ዲሞክራሲ የስልጣን ሽግግር ሲደረግ እንግዲህ ከ70 ዓመት በላይ ተካሂዷል። ይሄ በትውፊት ለዘመናዊ ዲሞክራሲ፣ ለዘመናዊ እኩልነት፣ ለዘመናዊ አንድነት፣ ለዘመናዊ ፍትህ መቼም የሚያበረክተው አስተዋጽኦ ከፍ ያለ ነው ተብሎ ስለሚታሰብ ነው እና የስልጣን ሽግግሩ ለዘመናዊ ዲሞክራሲ ያለው አስተዋጽኦ ባጭሩ መግለጽ ይቻላል?
ይሄ የስልጣን ሽግግሩ ዛሬ በ panel discussion ኑ ላይ እንዳያችሁት የዛሬ 8 ዓመት፣ የዛሬ 16 ዓመት፣ የዛሬ 32 ዓመት ድረስ ስልጣኑ የሚረከቡት ዛሬ ዶሪ ራባ ተብሎ የሚጠሩት ስርዓት ውስጥ ሲዘዋወሩ የቆዩት ወጣቶቹ ዛሬ መድረኩ ላይ ተገኝተዋል። ዋነኛው የሚረከቡ ዛሬው ይታወቃል።
በቀጣይ
የዛሬ 32 ዓመት ይረከባል ተብሎ ስርዓት ውስጥ አድጎ በዛ ደረጃ ሲደርስ የዛሬ 16 ዓመት ይረከባል ተብሎ የሚታወቁት ህጻናቶቹ ራባ ዶሪ ተብሎ በሶስት ቦታ ተከናውኖ ቆይቶ አድርጎ በዛ እድሜያቸው ሲደርሱ ርክክቡ ያካሂዳሉ ተብሎ የሚጠበቁ ዛሬ እዛ መድረክ ላይ ተገኝተዋል። ሌላው ዲሞክራሲያዊ ነው ስንለው ዛሬ ርክክብ የሚያደርጉት ዛሬ አንድ ወር በኋላ ርክክብ የሚያደርጉት አባገዳዎቹም ባሉበት ዛሬ አንድ ወር በኋላ ደግሞ ርክክቡ የሚቀበሉትም እዛው ባሉበት በሰላማዊና በዲሞክራሲያዊ የሚተላለፍ የገዳ ስርዓት፣ የኦሮሞ ገዳ ስርዓት መሆኑን ዛሬ በመድረኩ ላይ አብዛኛው ገለጻ ሲደረግበት የቆየ መድረክ ነው የነበረው።
የምስራቅ ቦረና ዞን አስተዳዳሪ አብድረዛቅ ሁሴን እዚህ ስቱዲዮአችን ተገኝተው ማብራሪያ ስለሰጡን በጣም ነው የማመሰግነው።
በጣም እናመሰግናለን።
እንቀጥላለን። ከውጭ ያገኘነውን ጉዳይ ባጭሩ እናስተዋውቃችሁ። የተባበሩት መንግስታት ድርጅት አሜሪካ በ2026 ከዓለም ጤና ድርጅት ለቃ እንደምትወጣ አረጋገጡ። ድርጅቱ በዚህ ሳምንት የአሜሪካው ፕሬዚዳንት ዶናልድ ትራምፕ መደበኛ ደብዳቤ ከደረሰው በኋላ ነው ዩናይትድ ስቴትስ ከሚቀጥለው ዓመት ጀምሮ ከዓለም ጤና ድርጅት እንደምትወጣ ያስታወቀው። አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ መንግስት ድጋፎችን ለድርጅቱ ማስተላለፉን እንዲያቆም ለውጭ ጉዳይ ሚኒስትር ማርኮ ሩቢዮ ማዘዛቸውን ተከትሎ የመጣ ውጤት ስለመሆኑ ለማወቅ ተችሏል።
ካየናቸው case ኦች ከመቶዎች ውስጥ ወደ 65% የሚሆኑት ያስከተሉት ውጤት ሞት ነው።
ማድረግ የማይገባውን በማድረጉ ሊሆን ይችላል ችግር የተፈጠረው ነው።
Expire ባደረጉ ለምሳሌ መጠቀም በማይገባቸው እንዲጠቀሙ የሚያደርጉ ከሆነ ዞሮ ዞሮ የሕክምና ስህተት እንዲፈጠር ነው የሚያደርገው።
አንድ የሕክምና ስህተት ተፈጥሮ ያን የሕክምና ስህተት ለማስረዳት ባለሙያ ስንፈልግ አናገኝም።
በጣም እናንተ ጋር የማይደርሱ እልፍ አላፍ የሕክምና ስህተቶች ከትንሽ ከትልቅ አለ ተቋም ላይ።
Refer ካላመጣ አናክም ተብሎ ለህልፈት የተዳረገን ታማሚ ይህንን እውነት ከሀገሪቷ system እንትን ጋር እናገናኘዋለን።
ባለሙያው ይህንም መሳሪያ አምጡልኝና ላገልግል ብሎ ላድን ብሎ ሲል መሳሪያው አልሰራም ከተባለ የስርዓት ችግር ነው፣ የባለሙያ አይደለም።